ቻይና ለንግድ ከዱባይ የምትሻልበት መንገድ እና ቻይና መግቢያ መንገዶቹን፣ መሄጃ መንገዶቹን፣ እዛ ቻይና ለምን ተመራጭ እንደሆነች ከዓለማችን ስለሱ አንዳንድ ነገሮች እንወያያለን። ሰላም የፒኬ ቲዩብ ተከታታዮች፣ ዛሬም እንደተለመደው በሻንጣ ስራ፣ የንግድ ስራዎች፣ የቱርክ፣ የዱባይ እና የቻይና አንዳንድ የሻንጣ ስራዎችን የምትሰሩ ሰዎች እንዲሁም ከአምራች ቀጥታ ወደ ኢትዮጵያ ለማስገባት ለምትፈልጉ ስለ ቪዛ ሁኔታ፣ ስለ ቻይና አንዳንድ ነገሮች የምንወያይ ይሆናል። በቻይና በቤጂንግ፣ ሻንዣይ እና ጓንዡ ዋና አምራች ቦታዎች በመሄድ ያሉትን ነገሮች፣ እንዴት መሄድ እንደምንችል፣ የቪዛ process ኡን እንዲሁም ቻይናን ለምን ተመራጭ እንዳደረግን ቀላሉን መንገድ እንገልጽላችኋለን። አሁን እዚህ ቪዲዮ ላይ በምታዩት መሰረት ፎቶን አቀርብላችኋለሁ። ይህም ቪዲዮ like እንዲሁም subscribe አድርጉ። ያው like ኣችሁ ያበረታታናል። ሌላ ጥያቄያችሁን ደግሞ በ comment ከገለጻችሁልን በዛ comment መሰረት የምንሰራላችሁ፣ መልሱን የምንመልስላችሁ ይሆናል። አሁን በቻይና ላይ ተመራጭ ያደረግንበት ዋናው ምክንያት በዚህ ምስል ላይ እንደምትመለከቱት ከዓለማችን ቁጥር አንድ አምራችና ሻጭ ሀገር እዩት። በ schedule እንደቀረበው አንደኛ ላይ የቀረበችው USA በእጥፍ ልበልጥ ትንሽ ነው የቀራት ቻይና ነች። አንደኛ ቻይና፣ USA፣ ከዛ ዱባይ ነው። ዱባይ አምራች ሀገር አይደለም። ነገር ግን የአምራች ሀገራቶች እነ ቻይና፣ USA፣ ማሌዥያ፣ ጃፓን የሚመረቱ እቃዎችን ሙሉ በሙሉ ዱባይ ላይ ታገኛላችሁ ማለት ነው። ማለት እንደ ሻጭ ሀገር ሆና ነው የቀረበችው። ዱባይ የቱሪስት ሀገር ነች። የቱሪስት ሀገር መጥቶ ጎብኝቶ ደግሞ የሆነ እቃ ይዞ ለመሄድ መላው ዓለም ላይ ያለ እቃ እንደ ንግድ ገበያ ስለምታቀርብ ነው ዱባይ ሶስተኛ ላይ የቀረበችው። ማሌዥያ፣ ጃፓን ምርቶች በጣም ብዙ የጃፓን ምርቶች ጥራት ያላቸው አሉ። እንደዚህ እያለ እስከታች ድረስ ይወርዳል። መጨረሻ ላይ የምናገኘው ጃፓን እንትን ነው፣ የህንድን ነው። የህንድ ንግድ መጀመሪያ ንግድ ለመጀመሪያ ያሰባችሁ ሰዎች ከህንድ ጀምሮ የሚባለው በምክንያት ነው። ያ ማለት ንግድ ለመጀመሪያ ያሰበ የህንድን ቪዛ ለማግኘት በጣም በቀላል መልኩ ቪዛውን ያገኛል፣ ወደ ህንድ ይሄዳል። ከዛ 1% በሚለው የህንድ ንግድ ህግ እዛ ሄዶ እቃዎችን ያያል፣ እቃዎችን ይገዛል። በብዛት human hair ኦችን ነው ወደ ኢትዮጵያ የሚያመጣው። ኤሌክትሮኒክስ እቃዎች አሉ። ነገር ግን በአንደኛ ደረጃ ላይ ያለችው እንደምታዩት ቻይና ነው። ቻይና ከተማዋ በጣም የሚያምር፣ በህዝብ ቁጥርም ከዓለማችን አንደኛና ሁለተኛ ላይ ያለች ነች። ማለት ያው ህንድ አንደኛ ይወጣል፣ በሚቀጥለው ዓመት ቻይና እያለ ሁለተኛ፣ ሶስተኛ እንደዚህ ነው። ከሶስት ወርዶ አያውቅም። በዓለም ህዝብ በቃ ቁጥር አንድ የሚባል ሀገር፣ በጣም ህዝብ ያለበት ሀገር ነው። ነገር ግን ሁሉም ህዝብ እንደዚህ ሩጫ ላይ ነው ያለው። በቃ ማንም የሚቀመጥ የለም። ሁሉም የሚሰራ ብቻ ነው። ቻይና ውስጥ ከተማዋን ብታዩት ያውላ ህዝብ ኖሮ የሆነ የሚቸግራቸው ሀገር ሳይሆን በቃ ከተማዋ የሆነ ትንሽዬ ባለሀብት የሚኖርባት ሀገር እንደዛ ነው መስላ የምትታየው። መንገዶቹ በጣም ያምራሉ። ምንም አይነት ምርት ከፈለጋችሁ ፎቶ ካሳያችሁ ያ የት እንዳለ የሚነግራችሁ application አለ። የንግድ ሁኔታው፣ ባንክ አጠቃቀማቸው Alipay ይባላል። WeChat አላቸው። እኔ ሄጄ ቦታው ላይ እንዳየሁት በጣም fast የሆነ ግብይት የሚፈጸምበት ሀገር ቻይና ነው፣ ከዱባይ በተሻለ ማለት ነው። እና የዱባይ ነጋዴዎች፣ በብዛት ዱባይ ላይ የምትገኙ ነጋዴዎች ቻይናን ጎብኘት ብታረጓት፣ ከቻይና እቃ ብትሞክሩ በጣም አሪፍ ነው። የሻንጣ ስራን በተመለከተ ከቻይና በአሁኑ ሰዓት የትኬት ዋጋ እጥፍ ሆኗል። የሻንጣ ስራ ከቻይና እንደኔ እንደኔ አልመክራችሁም፣ አያዋጣም። በጣም ውድ ነው ትኬት። ያው የሻንጣውን ሂሳብ አይመልስም። ለነጋዴዎች ግን ሻንዣይን በመሄድ አንዳንድ ኤሌክትሮኒክስ እቃዎች፣ ወደ ጓንዡ በመሄድ የተለያዩ እቃዎችን በማምጣት፣ ልብሶችን፣ የመኪና spare part ኦችን በራሳችሁ cash ገዝታችሁ ወደ ኢትዮጵያ ይዛችሁ መታችሁ ለመሸጥ በጣም ያዋጣል። ቀጥታ ፋብሪካውን ነው የምታናግሩት። አሁን ዱባይ ብትሄዱ ሻጮች ናቸው። ከቻይና ወደ ዱባይ ሄዶ ወደ ኢትዮጵያ ማለት ነው። እና ቀጥታ ቻይና ስትሄዱ ምን ጥቅም አላችሁ? ወደ USA የሚደረግ ቀጥታ share group አላቸው። ያ ማለት USA export የሚያደርጉት አውሮፓ ኤክስፖርት የሚያደርጉትና ወደ አፍሪካ ሀገራት ወደ ኢትዮጵያ ኤክስፖርት የሚያደርጉት አንድ አይደለም። ወደ ተለያዩ ሀገራት ኤክስፖርት በሚያደርጉት ጥራት አንድን ሰዓት ሶስት ልታዩ ትችላላችሁ። አሁን የሆነ ሰዓት ፊት ለፊታችሁ ቁጭ ብሎ ሶስት እናንተ በፈለጋችሁት ብር original ያላችሁትን መግዛት ትችላላችሁ። መካከለኛ ያላችሁትን እና ደግሞ በቃ የወረደ ያላችሁትን ሶስቱንም ግን በማየት መለየት አትችሉም። ያን ያህል ተመሳሳይ ነው የሚሰሩት። በጣም በቃ ጽድት አድርገው ነው የሚሰሩት። ግን original ካላችሁ original፣ መካከለኛ፣ መለስተኛ እናንተ በአቅማችሁ ገዝታችሁ መመለስ የምትችሉበት ሀገር ነው። ያንን ቀጥታ ለነጋዴዎች ያዋጣል። ከእያንዳንዱ ነገር ከፋብሪካው ለመግዛት ካሰባችሁ በአንድ ምርት ላይ ፋኩሊቲ አድርጋችሁ አሁን የመኪና ንግድ የሚሰራ የመኪናውን spare part ለማምጣት ከሄደ ቀጥታ የመኪናውን spare part የሚያመርት ቦታ ሄዶ ያንን እቃ ቀጥታ አስጭኖ ወደ ኢትዮጵያ ማምጣት ይችላል ማለት ነው። ይህንን ለመስራት አሁን ከተለያዩ ሀገራት አንደኛ ቻይና ነች፣ ሁለተኛ USA ነው። USA ለኛ ለኢትዮጵያ ለመሄድ በጣም ይከብዳል። ለንግድ አብዛኛው ጊዜ ለመሄድ ይከብዳል። ቀለል ያለው የሚባለው ዱባይ ነው። ዱባይ ላይ እየሰራችሁ ያላችሁ፣ ህንድ ላይ እየሰራችሁ ያላችሁ ወደ ቻይና መታችሁ ይህንን መውሰድ ትችላላችሁ። የቪዛ requirement በሚለው ጥያቄ ደግሞ ሶስት መንገዶች አሉ። ቻይና ለመሄድ በትምህርት፣ በጉብኝትና ለንግድ ነው። በትምህርት ለሚለው ያው አብዛኛውን scholarship fund መጠየቅ የሚቻለው ያው በራሳችሁ የ12ኛ ክፍል ካላችሁ ለመጀመሪያ ዲግሪ፣ የመጀመሪያ ዲግሪ ላላችሁ ዲግሪያችሁን tempo ይዛችሁ ለማስተርስ ማመልከት ትችላላችሁ። እዛ ሄዶ ለመማር ለምትፈልጉ። ለጉብኝት ለሚለው ደግሞ የሌላ ሀገር የጉብኝት ቪዛ ምናምን ብዙ ጊዜ አይጠይቁም። ያው bank statement እና የሆቴል booking ነው የሚጠይቁት። Invitation ከዛ የሚልክላችሁ ሰው ያስፈልጋል። ከሌለ አንዳንድ ድርጅቶች አሉ። ያው የእነሱን ስልክ የምትፈልጉ ከሆነ እኔ ያስቀምጥላችኋለሁ። እውነተኛ ድርጅቶች ከእነሱ ጋር አስልካችሁ ቪዛችሁን አስመትታችሁ ትኬት ቆርጣችሁ መሄድ ነው። ብዙም የሚከብድ አይደለም። የምትሄዱበትን purpose እርግጠኛ ከሆናችሁ ብዙም የሚከብድ ነገር የለውም። ነገር ግን እኔ የምመክረው የንግዱን ነው። የንግድ ማለት በጣም ብዙ ኤክስፖዎች አሉ የሚዘጋጁ፣ እንደ ቻይና store fair አለ፣ Canton Fair አለ፣ ብዙ የኤግዚቢሽን እንትኖች አሉ። ይሄ ኤግዚቢሽን በመላው ዓለም ላለ ህዝብ ነው የሚዘጋጀው። ጓንዡ ላይ የሚዘጋጀው አሁን Canton Fair የሚባል በጣም ትልቅ፣ በጣም ብዙ ነጋዴዎችንና በጣም ብዙ ፋብሪካዎች የሚያገናኝ፣ ማለት ቀጥታ አምራቾቹን የምታገኙበት በአንድ እንደ ባዛር ማለት ትችላላችሁ። ባዛሩ ላይ ስትሄዱ አሁን የሆነ ባዛር መስቀል አደባባይ ቢዘጋጅ እዛ መስቀል አደባባይ ሄዳችሁ ከአምራቹ አይደለም የምትገዙት፣ ከነጋዴ ላይ ነው። እዚህ ግን ቀጥታ እቃውን ይዞ የሚቀመጠው አምራቹ የፋብሪካው ሰው ነው። ከፋብሪካው ጋር ነው ግንኙነት የምታደርጉት እና ከአምራቹ ቀጥታ እቃ ይዛችሁ መምጣት ትችላላችሁ። ይሄንን ለማድረግ ያው የንግድ ቪዛ ይዛችሁ መሄድ እንትን አይልም። ያው በቱሪስት ቪዛ ነው፣ በ3 ወር ነው የምትሄዱት። ነገር ግን በንግድ ሀሳብ ነው ስለምትሄዱ ያው ቱሪስት ሆናችሁ ጎብኝታችሁ ንግዳችሁን አሳልጣችሁ በዛው ነው የምትመጡት። ስለዚህ ይሄንን ለማድረግ እዛ ከ7 ቀን እስከ 10 ቀን ይበቃል። Obviously ከ5 እስከ 7 ቀንም ይበቃል። ይሄንንም ለማድረግ ከፈለጋችሁ ይሄንን አንድ ላይ ፓኬጅ አጠቃለው የሚሰሩ ኢትዮጵያኖች አሉ፣ ቢሮ አላቸው። በስነ ስርዓት ከእነሱ ጋር ትዋዋላላችሁ። ምንም ከእናንተ የሚወጣ ወጪ የለም። የእነሱ ትርፋቸውን የሚያወጡትን ነገር ታውቃላችሁ። ቀጥታ ከእነሱ ጋር ሄዳችሁ ቪዛ በእነሱ መጥቶላችሁ፣ ቲኬት ተቆርጦላችሁ፣ እዛ የ7 ቀን ሆቴል ተይዞላችሁ፣ ንግድ ቦታዎቹን አሳይተዋችሁ፣ ቀጥታ የጉብኝት ስራ ተሰርቶ ሁሉ ነገር አድርጎ ወደ ሀገር ቤት የሚመልሳችሁ ድርጅቶች አሉ። በዛ ከፈለጋችሁ በድርጅት መሄድ ትችላላችሁ። አይ እኔ እዛ ሀገር ሰው አለኝ ካላችሁ እዛ ሀገር ሄዳችሁ በዛ ድርጅቱን Canton Fair ላይ ተሳትፋችሁ ያሉትን ነገሮች ይዛችሁ መምጣት ትችላላችሁ። የምትፈልጉ comment ላይ ጠይቁኝ፣ ስልካቸውን አስቀምጥላችኋለሁ።
ሌላ ጥያቄ አስተያየታችሁንም comment ላይ ጠይቁኝ፣ የምመልስላችሁ ይሆናል። Like፣ subscribe አድርጉ። ያው like ኣችሁ በጣም ያበረታታናል። ይመቻችሁ።